የአሜሪካው ፕሬዚደንት ጆሴፍ ሮቢኔት ባይደን የሩሲያውን ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲንን በዩክሬን የዘር ማጥፋት ወንጀል ሰርተዋል፣ በዓለም ላይ የነዳጅ እጥረቱ የኑሮ መዘበራረቅን ያመጣ ዘንድ አውቀው ቆምረዋል ሲሏቸው፣ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በበኩላቸው በዩክሬን የተያዘው ጦርነት ያበቃል ብለው እንዲች ብለው እንዳይጠብቁ፣ ገና ተባብሶና ተጠናክሮ ይቀጥላል ሲሉ መልስ ሰጥተዋቸዋል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ከጦርነት የሚተርፍ ነገር እንደሌለ በዚህ በሰለጠነው ዘመንና የሰው ልጅ ዘንድ በውል የታየ ጉዳይ ነው። እንደዚህ እንደ ሩሲያና ዩክሬን መሰል ግዙፍ ጦርነት ቀርቶ አንዲት የሽጉጥ ጥይት ስትተኮስ የሰው ሰላምና ጤና ይደፈርሳል። ሕፃናት፣ አቅመ ደካሞችና ህመምተኞች ወዲያም በረሃብና በጥማት አበሳቸው ለከፋው ሰዎች፣ በአጠቃላይም ለሰላማዊ ሰዎች ጦርነትን የመሰለ አጥፊ ነገር የለም። ከሞሱል እስከ ራቃና ዩክሬን የተከሰተውን የንጹሐንን እልቂት፣ ስደትና መከራ ባንክሮ ማስተዋል ይበቃል። ዛሬ የራሷ የአሜሪካ ልጆች ሀገራቸው የቦምብ ናዳ በዘግናኝነት ያደረሰችባቸውን ዘመናትና ሀገራት እየመዘዙ ያሳያሉ። አንድ የአሜሪካ ከፍተኛ የደህንነቱ መስሪያ ቤት ባለስልጣን በሰጡት ማብራሪያ ሩሲያ በዩክሬን ጦርነት በጀመረች በቀጠሉት የመጀመሪያዎቹ 24 ቀናት በዩክሬን ላይ የፈጸመችው የቦምብ ድብደባ በንጽጽር እንደ አውሮፓውያኑ አቆጣጠር በ2001 ብቻ አሜሪካና አጋሮቿ በኢራቅ ምድር ከ337 ሺህ በላይ የቦምብና የሚሳይል አበላ አውርደዋል። ታዲያ ሩሲያ በዩክሬን ምድር ያደረሰችው ጥቃት ከአሜሪካ አንጻር ያንን ያህል አይደለም ነው ያሉት። አሜሪካ መራሹ ዘመቻ በኢራቅና ሶሪያ በአይኤስአይኤስ ላይ ባወረደው ከ100 ሺህ በላይ የቦምብና የሚሳይል ጥቃት በክፍለ ዘመኑ በየትኛውም የምድሪቱ ክፍል ያልተፈጸመ መሆኑም ይነገራል። የአሜሪካ ወታደራዊ ባለስልጣናት ለዓለም አቀፉ የሰብአዊ መብት ተሟጋች ተቋም አምነስቲ ኢንተርናሽናል በሰጡት ማብራሪያ አሜሪካ በሶሪያ ራቃ የፈጸመችው የቦምብ ድብደባ ከቪየትናም ጦርነት ወዲህ እጅጉን የከፋና ዘግናኝ መሆኑን ገልጠዋል። የኢራቅ ኩርዶች የአሜሪካና ተባባሪዎቿን ያደረሱትን ውድመት ሲገልጡትም ከ40 ሺህ በላይ ንጹሐን ተገድለዋል ነው የሚሉት። ታዲያ ዓለም ያንን በቅርብ ጊዜ የደረሰባት ቁስል ከማመርቀዝ አልፎ ወደማይድንበት ደረጃ ያደረሰ አደጋ ዛሬ ዳግም በርትቶባታል። ሩሲያ ልዩ አሰሳና ትጥቅ የማስፈታት ዘመቻ ስትል በዩክሬን የጀመረችው ጦርነት እየሰፋና እየከፋ የበርካታ ንጹሐንን ሕይወት ቀጥፏል። በርካታ ሚሊዮኖችን ከኖሩበት አስለቅቆ አሰድዷል። የአሜሪካው ፕሬዚደንት ጆሴፍ ሮቢኔት ባይደን ሩሲያ በዩክሬን የዘር ማጥፋት ወንጀል ሰርታለች፣ አሁንም ቀጥላለች ሲሉ፣ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ደግሞ ይሄ ጫፉ እንጂ ስሩን ገና ምን አይተውት የጀመርነውን ጦርነት አጠናክረን እንቀጥላለን፣ ምን አስቸኮሎት ሲሉ የበረታ መልስ ሰጥተዋቸዋል። የምዕራባውያኑ አላርፍ ባይ ምላስ የፑቲንን ጦር በዩክሬን የኬሚካል ጦር መሳሪያ ተጠቅሟል በሚል ተደጋጋሚ መረጃ ማውጣታቸውን ተከትሎ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን እንግዲያውስ አሉ በሰጡት ማብራሪያ ጦራቸው ፈጽሞ ተሞክረው ቀርቶ ታይተው የማያውቁ የጦር መሳሪያዎችን ከዚህ በኋላ ይጠቀማል ሲሉ አስረግጠዋል። ዛሬ ማለዳ ላይ በከፍተኛ የጦር መኮንኖችና ባለስልጣናቶቻቸው ታጅበው በምስራቃዊ የሀገሪቱ ክፍል አሙር የደረሱት ቭላዲሚር ፑቲን በዚያ ተገኝተው የሶቪየት ህብረት ለመጀመሪያ ጊዜ ጠፈር ምርምር ተልዕኳን የጀመረችበትን ቀን አስመልክተው ንግግር አድርገዋል። ፊታቸው ሲታይ ለወትሮ ከሚታይበት ኮስታራነቱ ይልቅ ፈገግታው ጦፎ ይታያል። ሙሉ ጥቁር ሱፍ ኮትና ሱሪ በነጭ ሸሚዝና በጥቁር ከረባት አድርገው ከፊት ለፊታቸው የተሰባሰቡትንና ከግራና ቀኛቸው እንዲሁም ከበዋቸው የቆሙትን ሁሉንም እንደ መገርመም እየቃኙ ባሰሙት ንግግር በቀጠናችን አሉ ፑቲን ግንባራቸውን ወደፊታቸው እየገፉ፣ በምስራቅ አውሮፓ የባልካን ቀጠና ሀገራት ተንተርሶና ተመርኩዞ በድብቅ አጀንዳ እያደባ ያለው ይህ የሰሜን ጦር ቃል ኪዳን ድርጅት ኔቶ ያልተጠበቀና ከዚህ ቀደም የማይታወቁ የጦር መሳሪያዎቻችን አፈሙዝ ተነጣጥሮበታል ነው ያሉት። ሌላውና በሚረር ዘገባ የብዙዎችን ዓይን የያዘው ጉዳይ ቭላዲሚር ፑቲን አንድ ጥቁር ቦርሳ ከኋላቸው አስይዘው አስከትለዋል። ያ ቦርሳ የያዘው ደግሞ የ white button የሚባለውን ቁልፍ የመሆኑ ምስጢር ተነግሯል። ያንን ቁልፍ ፑቲን ጫን ያሉት ጊዜ የኒውክለር ሚሳይሉን ላንቃ ይከፍተውና በ16,000 ኪሎ ሜትር ርቀት ላይ ያሉትን ኢላማዎች ሁሉ ያልተጠበቀ ውድመት ያደርሳል። ፑቲን ያንን ጥቁሩን ቦርሳ ይዘው የታዩት በዩክሬን ላይ ጥቃት ካወጁበት ቀን ጀምሮ ይሄ ለሁለተኛ ጊዜ መሆኑ ነው። ባለፈው አርብም ፑቲን በአንድ ለቅሶ ላይ ሲገኙ በከፍተኛ ወታደሮቻቸው ታጅበው ያንኑ ጥቁሩን ቦርሳ ከበስተኋላቸው ይዘው የተከተሏቸው ሰዎች ሲታዩ እንደነበር አይዘነጋም። ፑቲን በዚህ መልኩ ያንን የኒውክለሩን ቁልፍ የሚይዙበትን ቦርሳ መንቀሳቀሳቸው ለምዕራባውያኑ መንግስታት ሚጥሚጣን መንተራስ ነው የሆነባቸው። ፑቲን በመጀመሪያዎቹ የዩክሬን የአሰሳ ትዕዛዛቸው ሁለተኛ ቀን ለምዕራባውያኑ በሰጡት ጥብቅ ማስጠንቀቂያ በውስጥ ጉዳያችን ጣታችሁን ጥልቅ ብታደርጉ ወዮላችሁ፣ እናንተን አያድርገን፣ ከቶም በታሪካችሁ አይታችሁ የማታውቁ የማታውቁት አደጋ ይገጥማችኋል ማለታቸው ይታወሳል። የሩሲያው ፕሬዚደንት ቭላዲሚር ፑቲን ከቤላሩስ አቻቸው አሌክሳንደር ሉካሼንኮና የሩሲያው የጠፈር ምርምር ማዕከል ሮስኮሞስ ዋና ዳይሬክተር ዲሚትሪ ሮጎዚን ጋር የቮስቶችኒ ኮዝሞድሮምን በጋራ ጎብኝተዋል። የብሪታንያ የመከላከያ ሚኒስትር ጄምስ ሃፔይ ዛሬ ረፋድ ላይ በክሬምሊን ባለስልጣናት ላይ ከባድ ዛቻ መሰንዘራቸው ነው የተሰማው። ሰውየው የጣታቸውን ጥፍር እስኪነቀል ድረስ ሁለቱን ጣቶቻቸውን እያጋጩ ሲናገሩ እንዲህ ነው ያሉት። የሩሲያ ጦር በማሪዮፖል የኬሚካል ጦር መሳሪያ መጠቀሙ በደህንነት ሰራተኞቻችን የሚረጋገጥና የሚጋለጥ ከሆነ ሁሉም አማራጫችን በጠረጴዛው ላይ ነው፣ እንተያያለን ያሉት። ሀፔ ከጋዜጠኛው ለተነሳላቸው የሩሲያ ጦር እንደተባለው በዩክሬን ምድር የኬሚካል ጦር መሳሪያ መጠቀሙ የተረጋገጠ ቢሆንስ የብሪታንያ ጦርና የሰሜን ጦር ቃል ኪዳን ድርጅት ኔቶ ጦር ምላሽ የከፋ ይሆናል ብለው ያስባሉን? ይላቸዋል። አዎን፣ ደግሜ እነግርሃለሁ፣ ሁሉም አማራጫችን ከጠረጴዛው ላይ ነው ሲሉ ተደምጠዋል። የብሪታንያዋ የውጭ ጉዳይ ሚኒስትር ወይዘሮ ሊዝ ትሩስ በበኩላቸው የሩሲያ ኃይሎች በማሪዮፖል ከተማ የኬሚካል ጦር መሳሪያ ጥቃት የመሰንዘራቸው ነገር ይጣራና ይታወቅ ዘንድ በጽናት እየሰራን ነው ሲሉ አብራርተዋል። የብሪታንያ ከፍተኛ ባለስልጣናት በስካይ ኒውስ እና በኤልቢሲ ኒውስ ጋዜጠኞች ተሞግተው ተጠይቀዋል። አረ ለመሆኑ የሩሲያ ጦር በውኑ የኬሚካል ጦር መሳሪያ መጠቀሙን ካወቃችሁ የብሪታንያን ጦር ከኔቶ ጋር መሳ ለመሳ አድርጋችሁ በዩክሬን ምድር ታሰፍራላችሁን? ሲሏቸው አይ በቃ በቃ፣ ሁሉም አማራጫችን ከጠረጴዛው ላይ ነው ሲሉ በሾላ ድፍን መልስ ያሉትን ሰጥተዋል። ሩሲያ በማሪዮፖል ከተማ የኬሚካል ጦር መሳሪያ ተጠቅማለች ነው የሚባለው። ጉዳዩ ግን ተጣርቶ የተረጋገጠ መረጃ ነው አይደለም የሚለውን ለመናገር ጊዜው ገና ነው። የአሜሪካው ፕሬዚደንት ጆ ባይደን ሩሲያ በዩክሬን ምድር የዘር ማጥፋት ወንጀል ፈጽማለች በሚል አቋማቸው መጽናታቸውን ዛሬም አስታውቀዋል። ባይደን በቅርቡ የዘር ማጥፋት የሚለውን ሀረግ ከመጠቀም ሲጠነቀቁ እንደነበር አይዘነጋም። ያ ቃል የዘር ማጥፋት የሚለው ሀረግ በዓለም አቀፍ ሕግ መሰረት ተጠያቂ ያደርጋልና ነው። የዘር ማጥፋት ወንጀል ስለመፈጸሙ ለመናገር የራሱ መመዘኛዎች አሉትና። ፕሬዚደንት ጆ ባይደን ዛሬ ማርፈጃውን ሲናገሩ የሩሲያው ፕሬዚደንት ቭላዲሚር ፑቲን ዩክሬናውያን የሚለው መጠሪያ ሙሉ በሙሉ ለማጥፋት ወገቡን ታጥቋል። ያ ማለት ደግሞ የዘር ማጥፋት ነው። አዎን፣ ፑቲን በዩክሬን የዘር ማጥፋት ወንጀል ሰርቷል ነው ያሉት። በሎዋ ድምፅ ሰጪዎች በተሰባሰቡበት አጋጣሚ ተገኝተው በነዳጅ ዋጋ መናርና በዩክሬን በተፈጸመው ዘግናኝ ባሉትና የዘር ማጥፋት ባሉት ጥቃት ዙሪያ ሲናገሩ አምባገነኖችና ግፈኞች የፈጠሩትም ያጠመዱትም ወጥመድ ነው ሲሉ ገልጠዋል። ባይደን፣ ፕሬዚደንት ጆሴፍ ባይደን አሉ ወደ አውሮፕላናቸው የሚያመራውን እግራቸውን ገታ ቆም ብለው፣ ዛሬ ግን እላችኋለሁ በዩክሬን የሩሲያው ፕሬዚደንት ቭላዲሚር ፑቲን የዘር ማጥፋት ወንጀል ሰርቷል። በእርግጥም ከዚህ በላይ የዘር ማጥፋት ወንጀል የለም። ፑቲን እኮ የዩክሬናውያኑን መጠሪያ ቀርቶ መታሰቢያቸውን እያጠፋው ነው። ለዚያም ደግሞ ሁሉም መረጃው እየወጣ ነው ብለዋል። የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ የባይደንን ንግግር ከእውነተኛ መሪ የወጣ እውነተኛ ቃል ሲሉ አጣጥመው አቆላምጠውታል። ዘለንስኪ ምላሳቸውን በረዥሙ አውጥተው ከንፈራቸውን እያጣጣሙ ነገሮቹን ሁሉ በትክክለኛ ስያሜያቸው መጥራት ክፉን ሁሉ መግለጥና መቃወም መሆኑን አስምረውበታል። ዘለንስኪ በማጠቃለያቸውም ለአጋራችን አሜሪካ ልዩ አክብሮት አለን፣ አሁንም ግን ግዙፍ የሆኑ የጦር መሳሪያዎችን ትሰጠን ዘንድ አቤቱታችን ይድረሳት ብለናል ሲሉ የአሜሪካው ፕሬዚደንት ጆ ባይደን ደግሞ 750 ሚሊዮን ዶላር የሚያወጡ የተለያዩ አይነት ከባድ የጦር መሳሪያዎችን በድጋፍ ለዩክሬን ማሰናዳታቸውን ገልጠዋል። የፊታቸው ቆዳ ክፉኛ ከመሸብሸቡ የተነሳ የሚያነቡ የመሰሉት በአሜሪካ ፕሬዚደንቶች ታሪክ ዕድሜ ገፉና አዛውንቱ ሰው የአሁኑ የአሜሪካው ፕሬዚደንት ጆ ባይደን ዛሬ በሰጡት ማብራሪያ 750 ሚሊዮን ዶላር የሚያወጣ የጦር መሳሪያ ድጋፋቸውን ለዩክሬን ለመስጠት መሰናዳታቸውን ገልጠዋል ሲል ሬውተርስ ከአፋቸው ቅልብ አድርጎ ዜናውን አሰራጭቶታል። አሜሪካና የአውሮፓ አጋሮቿ ከዩክሬን ፕሬዚደንት ቮሎዲሚር ዘለንስኪ የከባድ መሳሪያ ድጋፍ አድርጉልን የሚል ተደጋጋሚ ጥያቄና ግፊት እየተደረገባቸው መሆኑን የስካይ ኒውስ ዘገባ ያሳያል። የአሜሪካ የመከላከያ መስሪያ ቤት ፔንታጎን ቻይናና ሩሲያ ከህዋ ላይ ወጥተው ዓለምን ሊያጠፏት ነው ሲል ጥብቅ ማስጠንቀቂያ አውጥቷል። የአሜሪካ የመከላከያና የደህንነት ተቋማት ትናንት አመሻሽ ባወጡት ማስጠንቀቂያ በቅርቡ የሀገራቸው የስለላ ተቋማት ቻይናና ሩሲያ በምድር በአሜሪካ ጸጥታና ሰላም ላይ ከደቀኑት የጥፋት ስሌት በላይ በህዋ ላይም የመጨረሻና ዘግናኝ የጥፋት ቀመር አስልተዋል ነው ያሉት። ይህ በእንዲህ እንዳለ ሞስኮው ዝምተኛዋን ጨረቃን የማረፊያ መዳረሻዋ ታደርጋታለች ሲሉ ፑቲን ገልጠዋል። ዘ ሞስኮው ታይምስ ዛሬ ማለዳ ላይ ፑቲን ተናገሩ ሲል ባሰራጨው ዘገባው ሩሲያ በጨረቃ ላይ የነበራትን ተልዕኮ በተለይም ከምድር ተነስታ ስታርፍባትና ስትመላለስባት እንደነበር ይታወቃል። ከዚህ በኋላም ደግሞ እንደ አዲስ ወገቧን ታጥቃ ውሎና ዳሯን ብቻም ሳይሆን የምትከርምባት እንደምትሆን ገልጠዋል ነው ያለው። ፑቲን ድፍን ዓለም ይግረማት ይሁን ትረበሽ ሲሉ ባይታወቅም ጨረቃ በቀጣዩ ትውልድ ዘመን የጠፈር መርከብ የሚገነባባትና የኒውክለር ቴክኖሎጂም የሚያርፍባት ዋና ዋና ሁነኛዋ መዳረሻችን ናት ነው ያሉት። ሉና 25 በሚል የታቀደውና ከዚህ ዓመት በኋላ በጨረቃ አካል ላይ የሚያርፈው የህዋ መንኮራኩር ጣጣውን ጨርሶ ተሰናድቷል ሲሉ ነው ያብራሩት ፑቲን። ዓለም ከግማሽ በላይ ክፍል ነዋሪዋ ይልሰው ይቀምሰው ቸግሮት ወደ ሰማይ የሚያንጋጥጥባት፣ ቀሪው ክፍሏ ደግሞ ጓዳ ማጀቱን ዘግቶ እንደ ልቡ እየበላና ያደርስበት ጠፍቶት በእሳትና አሲድ መጋረፍ የፈለገ ይመስል ይኸው ከምድር ባለፈ የሀገረ ሰማይን ሰላምና ጤና ሊነሳው በዚያው የህዋ ላይ ሽኩቻ ይዟል። የሩሲያው ፕሬዚደንት ቭላዲሚር ፑቲን ከዩክሬን ጋር የሚታቀደው ንግግር ቢሉ ድርድር ሁሉም ነገር አብቅቷል፣ ሞቷል ሲሉ ገልጠዋል። ፑቲን ከጥቁር ሱፋቸው መሃል ደረታቸው ላይ እንደ ምርጥ ጌጥ የወረደ ከረባታቸውን እያስተካከሉ በጸጥታ ጉዳይ መነጋገር አንድ ጉዳይ ነው፣ ግን ደግሞ ስለ ክሬሚያ፣ ሴባስቶፖልና ዶንባስ ጉዳይ ማንሳት ተቀብሮ ያበቃ ጉዳይ ነው ሲሉ ቅጭ የሚያደረጉትን ግንባራቸውን ፍትት እያደረጉ ታይተዋል። አያድርገውና ግን ምዕራባውያኑ ከፑቲን ጋር ፊት ለፊት ለመቧቀስ ወኔያቸው ገንፍሎ ከተነሱ ፑቲን እንደ በረሃ የውሃ ኮዳ ከራሳቸው የማይለዩትን የኒውክለር ቁልፉን ጫን ይሉትና በየአቅጣጫው በየ16,000 ኪሎ ሜትር ርቀት ላይ ያለ ሕያው ፍጡር ሁሉ ለብርቱ ጥያቄው ምላሽ ሲጠብቅ የነበረውም ይሁን ጸብ ያለሽ በዳቦ እያለ ነገር ሲያናፍር የነበረው ሁሉ ጤዛ ላይ እንደወደቀ ሲጋራ ይጠፋል። ያ እንዳይሆን ግን ሀያላኑ ከምላሳቸውም ይሁን ከግብራቸው መታቀቡ ይበጃል። ትንታኔ ዘገባውን ስናዘጋጅ በዋቢነት ሲኤንኤንን፣ አልጀዚራን፣ አኒኒውስን፣ አሶሽትድ ፕሬስን፣ ዘ ቴሌግራፍንና ዘ ዊክን ተጠቅመናል።